ድራማችን አወጣችብን፣ ወይኔ መጣችብን ልትሉ ትችላላችሁ። ጋጠወጥ ሆኖ ይወጣል ከቤት። አለሌዎች ናቸው። የአህያ መናኸሪያ ይሁን ፋንድያ ብቻ የሚለቀምበት።
እንግዲህ የተንቢ ዩቲዩቡ የአህያ መናኸሪያ ፋንድያ ብቻ የሚለቀምበት ብላለች። እንግዲህ እኛ by the way እኔ ሩታዬን ወዳለሁ፣ ማናችንም የመዳም ቅመሞች አልጠላም፣ ማንንም ሰው አልጠላም ማለት ነው። ግን ትልቁ ችግሬ ምንድነው? ማስመሰል አልችልበትም። Reality ው ነው የምነግራችሁ። ካጠፋውም አፉ ብዬ ይቅርታ ላለው እንጂ ተፈጥሮዬ ማለት ነው። እና ሚዲያው በእርግጠኝነት ማለት ነው አቦ አላህ ጨርሶ ይማርሽ አፊያሽን ይስጥሽ ማለት ነው። የተንቢ እኔ በቃ እኔ እንደምፈልግ ነው የሆነችው ማለት ነው። በቃ እኔ የምፈልጋት ሴት ሆናለች ዛሬ ላይ። ሁሌም ወዳታለሁ፣ ግን ስለ ልጅ ምናምን ቅር ስለሚላት የሆነ ሰዓት ላይ እንትን እላለሁ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ፣ ዛሬ የተንቢ ስትናገር አንዳንዴ ስም አልጠራችም፣ የወንድሟን ስም ነው የጠራችው። መሳደብ ተገቢ አይደለም እህቶቼ ማለት ነው። ቪዲዮአችሁ ያው ስድብ guest ም ቲክቶክም ቢሆን እኔ መሄድ ትቻለሁ፣ ግን ያው ሲዘዋወር እንሰማለን። ያው ተገቢ አይደለም። ለምን መሰላችሁ? አንደኛ የሰው ስም አልጠራችም፣ ሁለተኛ ደግሞ ሁላችንም ያኔ እኔ እንደ ጓደኛዬ መሆን የለብኝም። እኔ ላዚም እንደ ራሴ ነው መሆን ያለብኝ። እንደ ጓደኛዬ በሆንማ አራት አምስቱም ቻናል ከ10,000 በላይ ነው። ገባችሁ? ግን እኔ እንደማን ነው መሆነው? እንደ እኔ ማለት ነው። እንደ እኔ እንደ ሰው መሆን አልችልም ማለት ነው። ገባችሁ? እኔ እዚህ ጋር ሩታዬን ብወድ የሚካሄደው ነገር በጣም wrong እና በጣም ስህተት ነው። አብርሽ ሩታን ብቻ ነው እንጂ ማቀፍ ያለበት ማለት እነ ጽጌ ሌላ ሴቶች ማቀፍ የለበትም። ለምን? ባል ሆኗልና። ገባችሁ? እና ጓደኛዬ ደግሞ የእኔ ባል 10 ሴት ማቀፍ ይችላል ልትል ትችላለች። እና እንደ ራሴ ነው መሆነው ማለት ነው። እና በመልካም ነገር እናገራለሁ። መልካም ነገር ካየው፣ ስህተት ካየው ግን ሁሌ እንዲህ ነኝ። በጣም ደስ የሚለው የራሴን ባህሪ ወደዋለሁ። አልሐምዱሊላ ከብዙዎቹ ጋር እያነጻጸርኩ ነው ባህሪን በጣም like it ማለት ነው። ለምን የፈለገ ነገር ለጥቅም ብዬ ሳይሆን ስህተት ካየው እናገራለሁ። ሩታን ብወድ ስህተት ካየው እናገራለሁ ማለት ነው። አንዳንዳችሁ ደግሞ disrespect ብዙዎች አላችሁ፣ ተጠንቀቁ። ብዙ ሚስጥሮች አሉ ብላለች፣ ታወጣለች። እሷ ልታወጣ ትችላለች፣ ግን እናንተ አትሳደቡ። ስም አልጠራችም። ዩቲዩብ ላይ እኛ በጥቂቱ 5 ዓመት 6 ዓመት ቁጭ ብለናል። ግን እንዳሁን ላይ የሚያሳፍር ትምህርት ሰጪ ያልሆነ ይኸው ሶፊም መጣች፣ ማሪና አንድ ልጅ የወለደች ሹፉ እያያችሁ ነው። ጽጌ፣ ዳኒ እነሱ ባልና ሚስቶችም አይደለም ሲጀመር። እና ሩታዬን ብናይ የምናየው ነገር በጣም ልብ ይሰብራል ማለት ነው። በዚህ አጋጣሚ ቆም ብለን እናስብ ውዶቼ፣ ይሄ የመዳም ቅመሞች ቆም ብለን እናስብ። ወይ መልስ ያለመስጠት ወይ ለምለምን ያለመሳደብ የተንቢን ብትሳደቡ ነገ አመጣላችኋለሁ ብላለች። ለምን ዩቲዩብ ውዶች እንዲህ አልነበረም። እናንተ የላችሁም፣ ቲክቶክ ላይ ነበራችሁ more than ማለት ነው ይመስለኛል። ዩቲዩቡ እንደዚህ አልነበረም። እኛ guest live ከገባን ስንቀላለድ ከውጭ ዜጎች ጋር ስንደማመር ነው እንጂ የሰው ስም አንስተ የምናወራበት ጊዜ የለም። Reality ውን አሰላሙ አለይኩም ዋሌኩም ሰላም እንዴት ነው እንዲህ ነው። እንደዚህ አይነት ነገር የለም። አሁን እኮ ዩቲዩብ ላይ reality ው ነው የምነግራችሁ። እኔ አንዳንድ የዚህ ቻናል ላይ ፈልጌሽ ነበር እከሌ ቤት ላግኝሽ ይሉኛል። መቀጣጠሪያ ሆናችኋል። ማታ ማታ የምትገቡት እከሌ ጠፋች አትባሉም። ማታ ማታ የምትገቡ እህቶቼ ማለት ነው። ወዳችኋለሁ፣ ግን ሰዓት ፍለጋ አይደለም። Reality ው ነው የምነግራችሁ። ግን ይሆናለን እንዲ አንዳንዴ ውድ ስትሆኑ አንዳንዴ መከበርም ይኖራል ማለት ነው። አንዷ ጓደኛዬ ያው ሳውዲ ነው የምኖረው ረጅም ሰዓት እና እዚህ ላይ ልሰማኝ ትችላለች። እከሌ ቤት ላገኝሽ አለች። እከሌ ቤት በዚህ ስልክ ደግሞ አልደመርኳትም። እከሌ ቤት አገኝሻለሁ ካለሽ comment ሽን ጽፋለሁ እላታለሁ። እና እንደ coffee ማለት ነው መቀጣጠሪያ ቤት ሆናችኋል። ማታ ማታ የምትገቡ እህቶቼ ማለት ነው። ስለምወዳችሁ ነው የምነግራችሁ። ለምን እኛ እንደዛ ነው። ዛሬ እንቅልፍ ማባረሪያ የት እንሂድ እንላለን። Reality ውን እና አንዳንዴ ቆም ብለን ማሰብ ነው። ስህተቶችን መናገር አንደኛ ነገር ፈጣሪ የሚወደዋል ከስድብ ውጪ ማለት ነው። እኔ everyday ነው የምናገረው። ለምን ሰው ስለሚያየኝ አይደለም። መልሼ ድምፄን ሳዳምጠው I'm happiness የማስተላልፈው ቃላቶች word ኦች ማለት ነው። ይቅርታ ተመልሼ ደግሞ መጣሁ። ከስድብ የጸዳ መሆን አለበት። እኔ አንዳንዴ አረዝም ይሆናል ከ10 ደቂቃ በላይ ምናምን ያው live ም ስለማልገባ ነው።
ሌላው ደግሞ ምንድነው ያው የተቆራረጠ ቪዲዮ ነው እዚህ ጋር ታውቃላችሁ፣ ከልጅ ጋር ስላለው ማለት ነው። እና አንዳንዴ ውዶቼ እኔ እንጃ ምናልባት አንዳንድ ቃላት ስናገር ኃይለ ቃል እጠቀመው ይሆናል። በዚህ አጋጣሚ ትልቅ ይቅርታ እህቶቼ ማለት ነው። የምታዳምጡ ሁለት ሰውም ቢሆን I'm happy፣ በጣም ደስተኛ ነኝ። ለምን የምንጠቀመውን ቃላቶች አንዳንዴ በጣም ስናድድ በቃ በየምታምኑት ሃይማኖት በቃ የሆነ አላህ ያዝልኝ እንደዚህ እንደዚህ አይነት ቪዲዮ እንዳልሰራ reality ው ለመሰላችሁ ውዶቼ፣ ቪዲዮን እኛ መልሰን ስናዳምጥ እኔ አሁን ትላንትና የሩታ ወዳጅ ኢትዮጵያ ሄዶ ከዱባይ ድረስ ሄዶ አብርሽ እስከ 15 ቀን ከነሱ ጋር እንኳን ፎቶ ያልተነሳው እኔ ላይ ጭኛት። እስቲ ድምጿን መልሳችሁ 100 ምናምን ሰው አይቶታል። አዳምጡት። ስድብ ማለት ነው በጣም ነውር ነው። ገባችሁ? ሚዲያ ላይ ምን አይነት ጓደኛ መያዝ አለብኝ ብላችሁ የምትመርጣላችሁ? ለምን ከአንደበታችሁ የምታወጡት ስድብ። እኔ አልተሳደብኩም። የእሷን ስድብ ግን አሰራጭቼዋለሁ ማለት ነው። ቢያንስ 100 ምናምን ሰው አዳምጦታል። Reality ውን ነው የምነግራችሁ። ሌላ ቻናል ላይም እንደዛ ስድስት ቻናል ነው ያሉት። እና አንዳንዴ ስድብ ያሳፍራል። እርስ በርሳችን discuss እናርግ። የተንቢ መሳደብ የለብንም ውዶቼ። የተንቢ ሁላችንም ስህተት እንሰራለን። የተንቢ የተናገረችው ትክክል ነው። እኛ 6 ዓመት ነን። አሁን እኮ እንደዚህ guest ከፍተው ራሱ ልጆቹ የተበላሹት ምንድን ነው? በፊት እኮ ወይ ሰበር ዜና ይባላል ስለ ሀገር ጉዳይ ወይም እንደዚህ ሆነ፣ እንደዛ ተፈለጠ፣ እንደዛ ገባ፣ እንደዛ ደማ፣ እንዲህ 4 ኪሎ ገቦ ገባ ወጣ ነው የሚሉት። በቃ ሌላ ነገር የለም። አሉባልታ የለም እንደዚህ አይነት አሉባልታ። እኛ ስድብ አቁሙ ስንባል subscribe ያነሳሉ። በታች የበታችነት ማለት ነው። እኔ by the way subscribe የሚያነሳ ሰው ከኔ በታች ነው ማድረገው። I'm small baby childrens reality ነው የምነግራችሁ። ለምን sensible ነው። እኛ የመዳም ቅመሞች ናቸው። በጥቂቱ አልኳችሁ እኮ ሁላችንም አንድ አይነት salary ነው የምናገኘው፣ አንድ አይነት ደሞዝ ቢያንስ ትንሹ 60,000 ይገኛል። 2000 ሪያል የሚከፈላችሁ ካላችሁ ማለት ነው። እኔ ደግሞ አልሐምዱሊላ ሁለት ሶስት ስራ ምሰራ ጀግና ሴት ነኝ ማለት ነው። እና አንዳንዴ እህቴ ቤት ሉሉ ቤት ሲያዩኝ መጥተው ስልክ subscribe የሚያነሳ ሰው አለ። በጣም ከኔ በጣም በጣም ትንሽ ማለት ነው reality። እና አንዳንዴ እኔ አለ የልብ ይስጣችሁ ውዶቼ። እና ከስድብ ውጭ እኔ በጣም ዩቲዩብ ተበላሽቷል ውዶቼ፣ ተበላሽቷል። መላላስ የሆነ ሰዓት ላይ ደግሞ አንድ ሴት እኔ ከእናቴ ቤት ወደ ስደት ስመጣ በጣም አልቅሳ ነው ለቤት አንድ ሴት ነኝ ፀሐይም ልጇን ልካለች ብላ በጣም አልቅሳ ነው የምሸኘኝ እንጂ በነ ሀይሚ በነ አንድ በሁሉም በነ አብርሽም በሁሉም ኤጅ ቤት ተከራይቶ የሚኖር ሰው እኛ አላየንም። ለዛውም ከነሱ ጋር የማይሄድ ቤት ተከራይተው እንግዲህ ድምፅ እየሰማን ነው። አንዳንዴ ቅናት የምትሉትን ነገር አቁሙ። በዚህ አጋጣሚ የተንቢ የተናገረችው እኔ ደስ የሚል እንቅልፍ ነው የተኛሁት። እኔ እንዲህ ነኝ። እኔ በውስጤ ቂም መያዝ የለብኝም፣ መናገር ነው ያለብኝ። በቃ እንደዛ ነው ደስ የሚለኝ ማለት ነው ከድሮም ዩቲዩብ ስጀምር። ሲቀጥል ደግሞ የተንቤን አትሳደብ፣ የተንቤ አሮጊት ምናምን የምትሉ አላችሁ። አሮጊት ሽማግሌ ስድብ አይደለም፣ ሁላችንም የምንደርስበት ነው። እሷ ደግሞ በቂ ነገሯን ይዛለች። አልሐምዱሊላ አላ የተስተካከለ ደግሞ አላ አፊያ የሆነ ልጅ ይስጣት፣ አፊያውን ይመልስላት። ሰአሊ ሰአሊ ነው ለካ የሚባለው እና ባሏን አይተነዋል ምናምን የምትሉም አላችሁ። እና አትሳደቡ ውዶቼ። ስድብ በቃ የበታችነት ነው። ገባችሁ? ስድብ ማለት የበታችነት ነው። ስድብ ተገቢ አይደለም። እና የተንቢ እንግዲህ ሚዲያው እንዳለ ፋንድያ ነው ብላለች። ማዳበሪያ ይዛ ልትመጣ ነው ዛሬ። ከተሳደባችሁ ትመጣላችኋለች። እንዳለ ነው ሚስጥር የምታወጣው። ስለዚህ እኛ ምን አገባን? ሩታዬ እንወዳታለን፣ እንወዳታለን፣ ሁሌም ወዳታለሁ ሩታዬ። ዛሬ ላይማ አንጀቴን ነው የምትበላኝ ማለት ነው። Reality ውን ዛሬ ላይ እናትየው ናፈኩሽ ሩታ እማ ምትይው ናፈቁኝ ካሉ በኋላ ሩታዬ አንጀቴን ነው የምትበላኝ። Reality ውን ታሳዝነኛለች፣ ታሳዝነኛለች። ለምን እኔ እንጃ እኔ ባል እኛም አግብተናል እኮ ስደት ላይ ግን ባላችን እንደዚህ አይደለም። Reality ውን ነው እና ባላችን ይሰስተናል። እንኳን ለሌላ ሰው ወንድ እንደዚህ ድምጻችን ዩቲዩብ ላይ እንዲወጣ እንኳን አይፈቀድልንም። ገባችሁ? ባል ማለት ነው። ባል ገባችሁ? ባል ማለት ነው። እና አንዳንድ እንደዚህ ስንናገር የምትሳደቧላችሁ። ይሄ ማለት ለአንድ እህቴ ላላገባች እህቴ እንድታቅ ባሏ ድራማ ብሎ ሶስት አራት ሴቶች እንዳያሸክም ለብር ዶላር ብሎ ሞት አይቀርምና እና አንዳንዴ እንደዚህ ስንናገር ለምትሳደቡ እህቶቻችን ጮማ የሆነ እንደ ዋጥ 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 የሚደረገውን የተንቢ ብትን ብትንትንትንትን አድርጋለች 1500 ህዝብ ባለበት እና እኔ በጣም ደስ ብሎኝ ነው ያዳመጥኩት። ለምን ለራሴ ስለሚጠቅመኝ። ስለዚህ እህቶች ያበዛውባችሁ የመዳም ቅመሞች እኔ አንቺ አንተ የሆነ አስተያየት ሲሰጡ ካልተመለከተን ዝም፣ ስድብ አንጻፍ። ስድብ ትንሽነት ነው። እሺ ውዶች፣ ውድድ ነው።
ጋጠ ወጥ ሆኖ ይወጣል ከቤት። ድራማችን አወጣችብን፣ ወይኔ መጣችብን ልትሉ ትችላላችሁ። ጋጠ ወጥ ሆኖ ይወጣል ከቤት። አለሌዎች ናቸው። የአህያ መናኸሪያ ይሁን ፋንድያ ብቻ የሚለቀምበት።